ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት ቻናላችን ላይ ትገኛላችሁ። እንደ ሁልጊዜው ዛሬ የምንላለን like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን ወደ እናንተ እናደርሳለን። ትላንት በእንግሊዝ ፕሪሚየር ሊግ ቼልሲ በርካታ ኪሳራዎችን ያስተናገደበት ጨዋታ ነው። December ወር ላይ የፕሪሚየር ሊጉ ሁለተኛ ቡድን ዛሬ ግን ቢያንስ ከ top four ም የሚወጣበት አስከፊ ውጤት ነው ትላንት ያስመዘገበው። በእንግሊዝ ፕሪሚየር ሊግ መርሃ ግብር አሜክስ ስቴዲየም ምሽት 5 ሰዓት በብራይተንና በቼልሲ መካከል ተደርጎ የነበረው ጨዋታ ብራይተን ቼልሲን 3-0 በሆነ ውጤት አሸንፏል። የብራይተንን የማሸነፊያ ግቦች ያንኩ ሜንታ ሁለት እና ካኦሩ ሚቱማ ናቸው ያስቆጠሩት። ቼልሲ በውድድር ዘመኑም ስድስተኛ ሽንፈታቸው ሆኖ ተመዝግቧል። ብራይተን በታሪክ ለመጀመሪያ ጊዜ በ7 ቀናት ውስጥ ተመሳሳይ ክለብ ሁለት ጊዜ ማሸነፍ የቻሉበት የመጀመሪያ አጋጣሚያቸው ነው። ሰማዮቹ ከ4 ዓመት በኋላም ለመጀመሪያ ጊዜ ምንም ኢላማውን የጠበቀ ሙከራ ማድረግ ሳይችሉ ከሜዳ ወጡም። 43 ነጥብ ላይ ቆመዋል። ይህ ደግሞ ለቼልሲ በጣም ስጋት ሆኗል። ከ top four ለመውጣት ብራይተን 37 ነጥብ ላይ ደርሷል። ተቀራርቧል ነጥቡም ከ top four ጋር። ቀጣይ ቅዳሜ አስቶን ቪላን ቪላ ፓርክ ላይ ሄዶ ነው ቼልሲ የሚያስተናግደው። ሳውዝሃምፕተን ደግሞ ከብራይተን እንደዚሁ ቀጣይ ቅዳሜ የሚደረገው ጨዋታ ነው። የእኔ አስከፊው ጨዋታ ብለውታል አሰልጣኝ ኤንዞ ማሬስካ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ብራይተን በተሸነፉበት ጨዋታ ቡድናቸው ያደረገው እጅግ በጣም ደካማው እንቅስቃሴ ሲሉ ገልጸውታል። ያሳየነው እንቅስቃሴ እኔ እዚህ ከመጣው ጀምሮ ያደረግነው በጣም አስከፊው ብለውታል ኤንዞ ማሬስካ። ቡድኑን ለማበረታታት ለተጓዙ ደጋፊዎች ውጤቱ በሚያሳዝን ሁኔታ ነው የተቀመጠው ብለዋል። በቀሪ ጨዋታ ካደረግነው የተሻለ ማድረግ አለብን ብለዋል። ጥሩ ላይ አይደለንም፣ ነገር ግን አሁንም አራተኛ ደረጃ ላይ ነው የምንገኘው። አመቱን በጥሩ መልኩ ለመጨረስ መፎካከር እንችላለን ሲሉ ተደምጠዋል። አራት ግብ ባለፉት ስድስት ጨዋታዎች ካኦሩ ሚቶማ በኤፍኤ ካፑ ቼልሲ ላይ የማሸነፊያ ግብ ትላንት የመክፈቻዋን ግብ አስቆጠረ። ቼልሲ በሊጉም እንግዲህ ከተሸነፈባቸው ጨዋታዎች ውስጥ ይህኛው ደግሞ በጣም አስከፊው ነው። በብራይተን ሶስት ግብ ተስተናገደበት። ያንኩባ ሚንቴ በትላንትናው ጨዋታ ሁለት ግብ አስቆጥሯል። በሊጉ አምስት ጎል ማስቆጠር ችሏል። ከኒውካስል ዩናይትድ በ35 ሚሊዮን ፓውንድ ነበር ይህን ተጫዋች ያስፈረሙት። ቼልሲ ባለፈው ዓመት የብራይተን ተጫዋቾችና አሰልጣኝን ለመግዛት ለክለቡ 225 ሚሊዮን ዩሮ ከፍሏል። ትላንት ደግሞ 3 ነጥብና ሶስት ግቦችን ከፍሏል። የብራይተን ደጋፊዎችም ልክ ጨዋታው ከተጠናቀቀ በኋላ ቼልሲን በየሳምንቱ መግጠም እንፈልጋለን፣ በየሳምንቱ ከእናንተ ጋር እንጫወት የሚል ዝማሬን ሲያሰሙ ነበረ። በአንድ ሳምንት ሁለት ያሸነፏቸው ቼልሲ ያለፉትን አራት ጨዋታዎች እንኳን ነጥለን ብንመለከት በሲቲ ተሸነፉ፣ ዌስትሃምን አሸነፉ፣ ብራይተንን እንግዲህ ሁለት ተከታታይ ጨዋታ ተሸነፉ። ከአራት ጨዋታ በሶስቱ ሽንፈት አጋጥሟቸዋል። ቀጣዩ ጨዋታ ደግሞ የቪላ ፓርኩ ጨዋታ መሆኑ ሌላ ስጋት ነው። ባለፉት አራት ጨዋታዎችም ኮል ፓልመር ያለ ጎልና assist ጉዞ ላይ ይገኛል። ይሄም ቼልሲን ከተቀላቀለ በኋላ ረጅሙ ጉዞ ነው ያለ ግብ አስተዋጽኦ፣ ያውም እንደ ኤንዞ ፈርናንዴስ ያለ በክፍት ጨዋታ ከአማካይ ስፍራ ተጫዋቾች በርካታ የግብ ዕድሎችን በመፍጠር ቀዳሚ የሆነው የፕሪሚየር ሊግ ተጫዋች ባለበት ነው ኮል ፓልመርም እየጠፋ የሚገኘው። ጀደን ሳንቾም እንደ መጀመሪያው አይደለም፣ አጀማመሩ በጣም መጥፎ ሆኗል። ትላንትም ከተጠባባቂ ወንበር ነበር የጀመረው። ግን የዩናይትድ ደጋፊዎች ሰሞኑን እንግዲህ ተጫዋቹ ከማንቸስተር ዩናይትድ በወጡ ተጫዋቾች ሀሳብ መስጫ ሳጥን ላይ እየገባ ነፃነት ወይም freedom እያለ ይጽፍ ነበረ። እናም ዩናይትዶች ቅጽል ስም አውጥተውለታል ለተጫዋቹ ራሱ freedom fighter ብለውታል፣ ወይም የነፃነት ታጋዩ ብለውታል ሳንቾን። ሳንቾም እንግዲህ የ21 ጨዋታ ጉዞ በቼልሲ ሁለት ግብ ብቻ ነው ያለው። ክለቡን ከለቀቀ ሶስት ጨዋታ ያደረገው አንቶኒም ሁለት ግብ አስተዋጽኦ ደርሷልና ዩናይትዶች ጥሩ ስላቅ አግኝተናል ብለው በተለይም ጀደን ሳንቾ የቀድሞ ተጫዋቻቸው ላይ freedom fighter ኣችን 21 ጨዋታ አድርጎ ከሁለት ጎል በላይ ማድረግ አልቻለም እና አንቶኒ ግን ከዛ በላይ ናቸው እያሉ ይገኛሉ። ትላንትናም ጥሩ አልነበረም ጄደን ሳንቾ። ከዛ በተጨማሪ በጨዋታው ላይ የነበሩ የተወሰኑ ቁጥራዊ መረጃዎችን ለማድረስ ያክል ቼልሲ አንድም ኢላማውን የጠበቀ ሙከራ ሳያደርግ ሲቀር 70% ኳስን ተቆጣጥሮ ነው። ብራይተን 30% ብቻ ነው ኳሱን የተቆጣጠረው። በሙከራ ግን ብራይተን 13፣ ቼልሲ 8፣ ኢላማውን የጠበቀም ብራይተን 5፣ ቼልሲ 0። በኳስ ቅብብል ቼልሲ 717 ኳስ ተቀባብሏል፣ ግን አንድም ግብ የለም። 320 ብቻ ነው የተቆጣጠረው ባለሶስት ግቡ ብራይተን። በተቃራኒ ሳጥን ውስጥ ብራይተን 22 ጊዜ፣ ቼልሲ 24 ጊዜ ኳስ መንካት የቻሉበት ነበረ። ይህም እንግዲህ ቼልሲ ሙሉ ለሙሉ የበላይነት ከኢላማውን የጠበቀ ሙከራ እና በአጠቃላይ ከግብ ውጪ ብዙ ነገር ቼልሲ ተቆጣጥሮ ግን ድል ያላደረገበት ጨዋታ ነው። ቼልሲዎች እንግዲህ በ December ወር ላይ በፕሪሚየር ሊግ ሁለተኛ ነበሩ ከሊቨርፑል ቀጥሎ። አሁን ግን ከ top four ም የመውጣት ስጋት ላይ ተቀምጠዋል። ኤንዞ ማሬስካም ለቼልሲ ደጋፊዎች እንግዲህ ይቅርታ ጠይቀው በቀሩት የፕሪሚየር ሊግ ጨዋታ ላይ ግን ይሄን አሻሽላለሁ ብለው ቃል ገብተዋል። ይህ ቡድን እንግዲህ በአጠቃላይ ከጨዋታው ያጣው 3 ነጥብ ብቻ ሳይሆን እንደ ኑኖ ማዱኬም ያለ ተጫዋቹን አጥቶታል። ኑኖ ማዱኬ ጉዳት አስተናግዷል። የ hamstring ጉዳት ነው። ዛሬ ተጨማሪ ምርመራዎች ይደረጉለታል። እንግዲህ ሰሞኑን የጉዳት ዜናዎች በርከት ብለዋል። ምናልባት አነሰ ከተባለ አንድ ወር፣ በዛ ከተባለ 6 ወር የዚህ ተጫዋች የጉዳት ሁኔታ በእንደዚህ አይነት መልኩ ለቼልሲ መጥፎ አጋጣሚ ሆኖለታል። የቀድሞ የፕሪሚየር ሊግ legend ጄሚ ካራገር ግን ይህ ቡድን ተሻሽሎ ዋንጫ እስኪያነሳ ምናልባት ተጨማሪ ጊዜያት ሊፈጁ ይችላሉ፣ እናም ቁልፍ ተጫዋቾቹ ይህንን ነገር ላይጠብቁት ይችላሉ ብለዋል። በክለብ ውስጥ አሁን ጥሩ ነገር ላይኖር ይችላል ብሏል። እንደ ኮል ፓልመር ያለ ተጫዋች ብቻውን ጥሩ ነው። እዚህ ቡድን ውስጥ ለሚቀጥሉት 2ና 3 ዓመታት ቡድኑ እስኪገነባ ይታገሳል ብዬ አልጠብቅም። እንዲህ አይነት ኮከብ ተጫዋች ሌሎች ትልቅ ክለቦችን፣ ዋንጫ የሚያነሱ ክለቦችን ማየት ይኖርበታል። እናም በቼልሲ ቤት የመቀጠሉን ነገር እኔ እርግጠኛ አይደለሁም፣ ምክንያቱም ቼልሲን 2ና 3 ዓመት ይታገሳል ብዬ አላስብም ብሏል። የጄሚ ካራገር የግል ሀሳብ ነው። ቼልሲ በአጠቃላይ በዚህ ውድድር ዓመት ከሜዳ ውጪ በመጨረሻዎቹ ስድስት ጨዋታዎች ላይ እጅግ በጣም አስከፊ ውጤት ነው ያለው። በአራቱ ተሸንፏል። በሁለት ጨዋታ ብቻ አቻ ወጥቷል። የመጨረሻ ስድስት ጨዋታ ከሜዳ ውጪ ቼልሲ አንድም ጨዋታ ማሸነፍ ያልቻለበት ሆኖ ተመዝግቧል። ቼልሲዎች ለዋንጫ የማይፎካከሩም ብለዋል ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቼልሲ በአሁኑ ሰዓት ለዋንጫ የሚፎካከር ክለብ አይደለም። ቼልሲ በተለይ ባለፉት 20 ዓመታት ለዋንጫ ተጫውቷል። አሁን ይህ ነገር ተቀይሯል፣ የለም ሲሉ ተደምጠዋል። ኤንዞ ማሬስካ ቀጥሎም በቀጣይ ዓመት ዋንጫ መፎካከር የሚችል የተለየ ቡድን ግን እንገነባለን ብሏል። የክለቡ ባለቤቶችም በመጀመሪያ ዓመቴ አራት ውስጥ ጨርስ ብለው እንኳን አልጠየቁኝም፣ ዋንጫ የሚታሰብ ነገር አይደለም ብለዋል። ምናልባት አንድ የቼልሲ ደጋፊያችን ከዴቪድ ዋሽንግተን ጋር በተያያዘ በርከት ያለ ጥያቄን ሰሞኑን ሲያደርሰን ነበር። አጣርተን ይዘን መጥተናል። ከዚህ ብራዚላዊ ተጫዋች ጋር በተያያዘ በውሰት ወደ ሌሎች ክለቦች ሊያመራ ይችላል ተብሎ ይጠበቃል። በተለይም ወደ ቀድሞ ክለቡ ሳንቶስ ንግግሮች እየተደረጉ እንደሆነ አረጋግጧል። ኤንዞ ማሬስካም ተጫዋቹ የተሻለውን ነገር እየፈለግን ነው ብለዋል። ስለሆነም ለተጫዋቹ መፍትሄ እንፈልጋለን። በቀጣይ በነፃ ወኪል ግን ክለቡን አይለቅም። በውሰት ግን ክለቡን ለቆ ወደ ቀድሞ ክለቡ ሳንቶስ ሊያመራ እንደሚችል ነው አሰልጣኙ ያረጋገጡት። ትላንትም በተመዘገቡ ውጤቶች ላይ ቼልሲ ደጋፊዎች ምልከታችሁን ነገሩን። ከወደዳችሁን ግን እንደ ሁልጊዜው like አድርጉ፣ አበረታቱን እንላለን። የዕለተ ቅዳሜ ማለዳ ስፖርት የመረጃ ክፍለ ጊዜ ግን አበቃ። ሰናይ ቀን።